ስማ ይቃጠል።
እንካ እንግዲህ።
ይዞረ ነው።
ይዞረ ነው።
ሰበር ዜና ነሐሴ 4። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በትላንትናው ዕለት ወሎ በከባድ መሳሪያ የታገዘ ውጊያ ስታደርግ ውላለች። የነምሬ ወዳጁ ጦር አስደማሚ ጀብዱ በመፈጸም ዙ 23ና የአየር መቃወሚያ መማረኩም ተነግሯል። ከዚህ ጋር በተያያዘ የምሬ ጦር ዙ 23ና የአየር መቃወሚያውን ሲማርክ የሚያሳይ ቪዲዮም እንዲሁም ወደ ከተሞች ሲገባ የነበረውን ሁኔታ የሚያሳይ ቪዲዮ ምስሎች ይዘናል። ቪዲዮዎቹን በቀጥታ ከግንባር እናስመለክታችኋለን። በውጊያው የተገኙ ውጤቶችንም በዝርዝር የምንመለከታቸው ሲሆን የምሬ ወዳጁን መግለጫም እንመለከተዋለን። በሌላ በኩል በባህር ዳር ስለነበረው 5 ፓትሮል ቁስለኛና 17 የብልጽግና ወታደር ስለሞተበት የውጊያ ሁነትም ዝርዝር መረጃም ይዘንበታል፣ እናስደምጣችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮ like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖችም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። በቅድሚያም የአማራ ፋኖ በጎጃም ባህር ዳር ብርጌድ በላይ ዘለቀ ሻለቃን በትላንትና የዜና ወጃችን ለመዘገብ እንደሞከርነው ከትላንት ከጧቱ 1 ሰዓት ተኩል እስከ 5 ሰዓት ድረስ የተዝረከረከውንና ተስፋ የቆረጠውን የብልጽግናን ኃይል ህልሙን ስታጨልም አርፍዳም የብልጽግና ኃይል በብዛት ከጎንደር አቅጣጫ በመምጣቱም የአሰላለፍ ለውጥ አድርጋ ሻለቃዋ ከትላንት ከ6 ሰዓት እስከ ምሽቱም 12 ሰዓት ድረስ ለሁለተኛ ዙር 9 ሞት በአምቡላንስ 2 ፓትሮል ቁስለኛ የብልጽግና ኃይል ወደ ባህር ዳር ይዞ መመለሱን በሻለቃዋ ህዝብ ግንኙነት በፋኖ ምህረት በኩል ማረጋገጥ ችለናል። በጠቅላላው በትላንትናው ዕለት በበላይ ዘለቀ ተርብ ተወርዋሪ ፋኖች የብልጽግና ኃይል ሲረፈረፍ የዋለ ሲሆን 5 ፓትሮል ቁስለኛ 17 ሙት በማድረግ ሽንፈቱን ተከናንቦ እንዲመለስ ማድረግ ችለናል ሲሉም የፋኖ ኃይሎች አስታውቀዋል። አሁን በቀጥታ ወደ ቤተ አማራ ወሎ አልፋለሁ። በራያ ቆቦ ቀጠና የሪፐብሊካን ኮማንዶዎችን ጨምሮ በርካታ ቁጥር ያላቸው የምስራቅ እዝ ወታደሮች የተገደሉበትና ከአየር መቃወሚያ ጀምሮ እስከ ሞርተርና ድሽቃ የተማረከበት ከባድ ትንቅንቅ ተካሄደ። ዙ 23ም በፋኖ ተማርኳል። በዚህ ቀጠና በሌተናል አሰፋ ቸኮል በሚመራው ሙሉ የምስራቅ እዝ ሰራዊትና በዋርካው ምሬ ወዳጁ በሚመራው አፋባሃ ሚኒሊክ እዝ ውስጥ በሚገኙ ውስን ክፍለ ጦሮች መካከል በተደረገ አውደ ውጊያም አንድ ዙ 23ም ከነተሽከርካሪው በፋኖ ሲማረክ በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት መገደላቸውን ሚዲያችን ለማረጋገጥ ችሏል። አገዛዙ ከዚህ ቀደም በሰሜን ወሎ ቀጠናም አሰልፏቸው ከነበሩም በምስራቅ እዝ ስር በኮሎኔል ቢራራ ሙሉዬ በሚመራው 802ኛ ኮርና በብርጋዴር ጀነራል ካሳ ደምሌ በሚመራው 803ኛ ኮር በተጨማሪም በብርጋዴር ጀነራል ዘውዱ ሰጣርግ የሚመራው 801ኛ ኮር ሰራዊትን ከምዕራብ ወሎ ወደ ሰሜን ወሎ በማምጣት በትላንትና ውጊያ ያሳተፈ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸውን ጸረ ማጥቃት መቋቋም ተስኗቸው ከባድ ኪሳራ ማስተናገዳቸውን ሚዲያችን ለማረጋገጥ ችሏል። በትላንቱ ውጊያ ከምስራቅ እዝ በተጨማሪም በሪፐብሊካን ጋርድ 104ኛ ክፍለ ጦር አባላትም የተሳተፉ ቢሆንም ነገር ግን የፋኖ አፈሙዝ ሲሳይ ሆነው ከመቅረት አልዳኑም ተብሏል። በተያያዘ ዜና በዛሬው ዕለት ከጎብዬም እስከ ዋጅ ጥሙጋ በተደረገው ውጊያ ከባድ የሆነ የሰውና የንብረት ኪሳራን የአገዛዙ ኃይል የውር ድንብሩን በፈጸመው የመድፍ ድብደባ በርካታ ንጹሐን ወገኖችን መገደላቸውም ታውቋል። ይህንን ተከትሎ የቆቦ ካድሬዎች በመከላከያ መድፍ የተገደሉ ንጹሐኖችን ፋኖ በፈጸመው ጥቃት የሞቱ ናቸው በማለት ሐሰተኛ መረጃም ሲያሰራጩ ውለዋል። ጉልቻ ቢቀያየር ወጥ አያጣፍጥም ነው ነገሩ። አገዛዙ ከዚህ ቀደም በሰሜን ወሎ ቀጠና አሰልፏቸው በነበሩ የምስራቅ እዝ 802ኛና 803ኛ ኮር በተጨማሪ በብርጋዴር ጀነራል ዘውዱ ሰጣርጌ የሚመራው 801ኛ ኮር ሰራዊት ከምዕራብ ወሎ ወደ ሰሜን ወሎ በማምጣት በትላንትና ውጊያም ያሳተፈ ቢሆንም ነገር ግን ዙ 23ና ሞርታር ለፋኖ ከማስረከብ ውጪ ያመጡት ለውጥ ግን ፈጽሞ የለም። የ801ኛ ኮር ስር የሚገኙ ወታደሮች ከምዕራብ ወሎ ተነስተው ራያ ቀጠና ገብተው ማለቃቸውን የተመለከቱ ሰዎች የሚቀበሩበት ቀጠና ነው የቀየሩት ሲሉም አሽሙር አዘል ቃላት ጣል አድርገዋል። ከዚህ ጋር በተያያዘ በትላንትናው ዕለት ፋኖ ዙ 23ቱን ጨምሮ በርካታ የብልጽግና ከባድ መሳሪያዎችን ሲማርክ የሚያሳየውን ቪዲዮም ተመልክተን እንመለስ። እንዲሁም ፋኖ ወደ ከተሞች ሲገባ የተደረገለትን አቀባበልና የነበረውን ሁኔታም አይተን እንመለስ።
ምንም አያገልግልም።
ሀለቃ ደውልማ፣ ሀለቃ ደውልማ። ስማ፣ ዙ 23 እዚህ ውስጥ አለ።
እዚህ ውስጥ አለ ተብሏል። አቅጣጫ እንድንፈልግ ነው።
ቶሎ በል ቶሎ፣ ሀገብርኤል ውስጥ አለ።
እሺ።
ያን የአራዱሙ ነቅሎ ወደ ቆቦ ይሸሸ።
እሺ። እና በረከት እዚህ ነው ያለው።
ወይ ነው በረከት ደውለትማ።
አውጃኖ ክፍለ ጦር ዋጃ ገብቷል። ዋጃ አፋብኃ ምስራቅ አማራ ቀጠና ዋጃን ተቆጣጥሯል። ቆይ ልውረድ። ስማ፣ ኧረ ጎበዝ ናችሁ ማርያም።
እንዴት ነው አገሬ እንደምነው? ወንድሙን።
እንደተመለከታችሁት አስደማሚ ነው። ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን በመቆጣጠር ዙ 23፣ ሞርተር 82 እና ሞርተር 120 እንዲሁም ድሽቃና በርካታ ክላሽ በመማረክ ታላቅ ድል ተጎናጽፈዋል። አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ በአምስቱም ኮሮች በጀመረው ተጋድሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር በትላንትናው ዕለት ራያ ቆቦ ሮቢት ከተማ ስላሴ ቤተክርስቲያንና በዙሪያው የመሸገው የብልጽግና ኃይል ላይ በፈጸሙት ከባድ ማጥቃት ንጋት ድሽቃ በመማረክ የተጀመረው ውጊያ ተጠናክሮ ቀጥሎ ሁለት ሞርተርና ዙ 23 እንዲሁም በርካታ ቁጥር ያለው ክላሽ በመማረክም ተደምድመዋል። የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ከአንድ ዓመት በላይ ራያ ቆቦ ሮቢት ስላሴ ቤተክርስቲያን ምሽግ በማድረግ ዙ 23ና ሞርተር አጥምዶበት የኖረ ሲሆን በትላንትናው ዕለት ድሽቃው፣ ሞርተርና ዙ 23ም በካላኮርማ ክፍለ ጦር ተማርኳል። የሮቢት ስላሴ ቤተክርስቲያን ምሽግ በመደረጉ ምክንያት ከዓመት በላይ አገልግሎቱ ተቋርጦ መኖሩም ይታወቃል። ካላኮርማ ክፍለ ጦር በተጋድሎ በምርኮም አንድ ዙ 23 ከበርካታ ተተኳሽ ጋር፣ ሁለት ሞርተር 82 እና 120 ከበርካታ ቁምቡላ ጋር፣ አንድ ድሽቃ፣ 26 ክላሽ የድሽቃ ተተኳሽ፣ ከ1500 በላይ የብሬን ስናይፐር፣ ከ2500 በላይ የክላሽ ተተኳሽ፣ 3000 የእጅ ቦምብ 36፣ ከ100 በላይ ወታደር ሻንጣ፣ 35 የወገብና የደረት ትጥቅ እንዲሁም ሌሎች ወታደራዊ ቁሳቁሶችንም መማረክ ችለዋል። የወሎ ድል በዚህ ብቻ አላበቃም። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቢ በርና ዋጃ መግቢያ አካባቢም ታላቅ ድል ተጎናጽፏል። አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቢ በር ካለው የአገዛዙ ብልጽግና ሰራዊት ሶስት ምሽጎች ሁለቱን በመስበር በርካታውን በመደምሰስና በማኩሰልም ታላቅ ድል ተጎናጽፈዋል። ሀውጃኖ ክፍለ ጦር በትላንትናው ዕለት ሌሊት በጀመሩት ተጋድሎ ጮቢ በር ሁለት ምሽግ በመስበር በርካታ የብልጽግና ኃይል ሙትና ቁስለኛ በማድረግ እንዲሁም ዋጃ መግቢያ ዋልካ መንደር ድረስ በመቆጣጠር ከራያ አላማጣ ተጨማሪ ኃይል እንዳይጨመር በማድረግ ታላቅ ድልም ተጎናጽፈዋል። የብልጽግና ኃይል ፍጹም ጓዳዊነትን በዘነጋ ሁኔታም አስክሬንና ቁስለኛውን እየጣለ ሁለት ኮንክሪት የቁም ምሽግ እያስረከበ ሲሆን የቀረውን ዋና ዋና የመጨረሻ ምሽጉን ይዞ እየተፍጨረጨረም ይገኛል። የሀውጃኖ ክፍለ ጦር ክንድን መቋቋም ያቃተው የብልጽግና ኃይል የበቀል አፈሙዙን ወደ ንጹሐን በማዞር ራያ ቆቦ ዋልካ መንደር ላይ ሁለት ንጹሐንን በግፍም ረሽኗል። ከዚህ በተጨማሪም ወደ ራያ ቆቦም አማያም ከባድ መሳሪያ በማስወንጨፍ የ4 ዓመት ህፃን ያቆሰለ ሲሆን በሌሎች ሰዎች ላይም ጉዳት አድርሷል። አንድ ግመል፣ አራት ከብቶችንና 19 ፍየሎችንም ገድሏል። የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር ባለሸርጡ ክፍለ ጦር የሰሜን ወሎን አረሪት ከተማንም በመቆጣጠር ድል ተጎናጽፏል። በትናንትናው ዕለት ከጠዋቱ 1 ሰዓት ተኩል ጀምሮም እስከ ቀኑ 6 ሰዓት ከ25 በቆየ አውደ ውጊያ በሰሜን ወሎ ዞን ሀብሩ ወረዳም 025 ቀበሌም አረርቲ ከተማ መሽጎ የነበረው ሆዳደር ሚሊሻ በአንድ አድማ ብተና ስብስብን ሙትና ቁስለኛ በማድረግ ከተማዋን ሙሉ ለሙሉ የፋኖ ኃይሎች በመቆጣጠር ታላቅ ድል ተጎናጽፈዋል። በተያያዘም የስርዓቱን እድሜም አራዝማለሁ ብሎ የሚያስበው የብአዴን ምንጣፍ ጎታች አድማ ብተናም ብዛት ያለው ሙትና ቁስለኛ ማንሳት ሳይችል የያዘውን ትጥቅ እያንጠባጠበ ወደ ሀሮ ከተማም እግሬ አውጪኝ ብሎም ፈርጥጧል። በዚህ አውደ ውጊያ የተገኙ ድሎችም ስድስት የነፍስ ወከፍ መሳሪያ፣ ሶስት ስታር ሽጉጥ፣ በርካታ ስንቅ፣ በርካታ የደረትና የወገብ ትጥቅ ማርከዋል። ቁጥሩ በዚያ ያለ የሚሊሻ ቁስለኛና የአድማ ብተና ስብስብ ቁስለኛ ማድረግም ተችሏል። የብልጽግና ኃይል የቆየበትን ካምፕ ትቶም ሲፈረጥጥ በርካታ የእጅ ቦምቦችም ከብልጽግና ኃይል መማረክ ተችሏል። ይህ በእንዲህ እንዳለ እዚሁ ወሎ ላይ የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በጓሜዳና እዋና አምባፈሪት ታላቅ ድልም ተጎናጽፏል። አማራ ሳይንት መቅደላ ክፍለ ጦር በአርበኛ ብሩክ ሞገስ የሚመራው ታቦር ተራራ ብርጌድ በጓሜዳ አዋና አምቦ ፈሪት ቀጠናዎች በትላንትናው ዕለት የጠላትን ካምፕ በመግባት ከቀኑ 10 ሰዓት እስከ ምሽት 1 ሰዓት ተጋድሎ በማድረግ በርካታ የብልጽግና ኃይል ሙትና ቁስለኛ እንዲሁም ምርኮ በማድረግ ታላቅ ጀብዱም ፈጽመዋል። ታቦር ተራራ ብርጌድም በተጋድሎም 12 የብልጽግና ኃይል ሲማርክ የ45ኛ ክፍለ ጦር የአራተኛ ሻለቃ የሰው ኃይሉን ጨምሮ አራት ወደው እጅ የሰጡም የፋኖ ኃይልን ተቀላቅለዋል። 15 ክላሽ፣ 3980 የብሬን ተተኳሽ፣ 2314 የክላሽ ተተኳሽም ተማርኳል። የሌሎች ክፍለ ጦሮች ተጋድሎ መረጃ የተሰበሰበ ነው፣ እንደደረሰን የምናሳውቃችሁ ይሆናል። በወሎ እነዚህ ሁሉ ድሎች ተመዝግበው የብልጽግና ኃይልን የፋኖ ኃይሎች በእጅጉም ማሸነፍ ችለዋል። ይህንን ተከትሎ ከአርበኛው ዋርካው ምሬ ወዳጆ የተሰጠ መግለጫ እንደሚከተለው አነበዋለሁ። ትግላችን የአብይ አህመድን አረመኔውን ሰራዊት በመደምሰስ የአማራ ህዝብን ህልውና ማረጋገጥ ነው። በትላንትናው ዕለት እንደ ድርጅት ሚኒሊክ እዝ በአምስቱ ኮሮች ከባድ ትንቅንቅ ሲያደርግ የዋለ ሲሆን በአውደ ውጊያ ውሎም በብልጽግና ላይ በርካታም ሰብአዊና ቁሳዊ ኪሳራም አድርሰንበታል። ጠንካራው ሰራዊታችን በብልጽግናም አረመኔው ሰራዊት ላይ ውጊያውን አጠናክሮ የሚቀጥል ሲሆን በተለይም ሚኒሊክ እዝ በሚንቀሳቀስባቸው ቀጠናዎች ሁሉም ኮሮች በተመሳሳይ ሰዓትና ጊዜ በአንድ ማዕከላዊነት ውጊያውን መጀመራችን ያስፈራው አገዛዞም ከፍተኛ ጭንቀት ውስጥ በመሆኑም የብልጽግና ፕሮፓጋንዳ ባዶ የሚያስቀረው ዕለታዊም ተጋድሎችን በተከታታይ የሚቀጥል ሲሆን በትላንትናው ዕለት ለተገኘው ድል በእጅጉም እናመሰግናለን ብሏል ዋርካው ምሬ ወዳጆ። የፋሽስቱም አብይ አህመድ ስርዓት ነቅለን ለመጣል የምናደርገው ተጋድሎም ይበል የሚያሰኝ ነው። አውደ ውጊያው በሁሉም ኮሮች ተጠናክሮ የሚቀጥል ሲሆን ሁሉም አመራሮችና ባለድርሻ አካላት ውጊያውን በስነ ልቦናም የበላይነት በመውሰድ በብልጽግና ላይ ነገም እንደዛሬው የመደምሰስ፣ የማስከዳት፣ ከቦ የማጥቃትና እግር ነቅሎ ሲሸሽ የመማረክ ተጋድሏችን ይቀጥላልም ሲል ተናግረዋል። እኛ የምንታገለው ህዝባችንን ነጻ ለማውጣት እስከሆነ ድረስ ነጻ ህዝብ እና ነጻ መሬት እስከምንፈጥር ድረስ ተጋድሏችን ይቀጥላል። መላው የአማራ ህዝብም ሀሳባችንና እውነታችንን ትግላችንን መሬት ነክቶም እውን እንደሆነ ዛሬም እንደ ትላንትም ከጎናችን እንዲሆን አደራ ማለት እፈልጋለሁ። በህዝብ ትብብርና ሁለንተናዊ ድጋፍ ሰራዊታችን ላስመዘገበው ድሎች መላው የአማራ ህዝብ እንኳን ደስ አላችሁ ለማለት እወዳለሁ። በመጨረሻም የተጠናከረው ውጊያ በሁሉም ኮሮችና ግንባሮች የሚቀጥል ሲሆን በራያ፣ በመሃል ወሎ ቀጠና፣ በላስታና በምዕራብ ወሎ ግንባር ሁሉም ኮሮችና ክፍለ ጦሮች የሚሳተፉበት አውደ ውጊያም የሚቀጥል ይሆናል። በአጠቃላይ ትላንት ላስመዘገብነው በአይነቱ ለየት ያለው አውደ ውጊያም ለመራችሁ፣ ላስተባበራችሁና ኃላፊነታችሁ ለተወጣችሁ አመራሮች በሙሉ እንኳን ደስ አላችሁ በማለት መልእክቱን ያስተላለፈ ሲሆን በየደረጃው ያሉ ደጋፊ አመራርም የአውደ ውጊያውን አጠቃላይ ሁኔታ ከስር ከስር እየተከታተለ በተሰጠው አቅጣጫ መሰረት ስራችሁን እንድትፈጽሙ ሲል ዋርካው ትዕዛዙን አስተላልፏል። የብልጽግናም አሸባሪ ኃይል የሰራዊታችንን አቅም ከምስራቅ አማራ እስካሁኑ አፋብሃ ሚኒሊክ እዝ ድረስ የማድረግና የመፈጸማችንን ብቃት ጠንቅቀው የሚያውቁ ቢሆንም ታሪካዊ ተጋድሏችንንና ጀግንነታችንን ለማስተባበል የሞከሩበትን ሁሉን አቀፍ ትርክትም በምናካሄደው እውነተኛ ውጊያ ማሳየታችንን እንቀጥላለን በማለት የዕለቱን የአውደ ውጊያ ውሎም አስመልክቶ ምሬ ወዳጆም መልእክቱን አስተላልፏል። መዳረሻችን ድልና ነጻነት የሆነው የአማራ ሕዝብ ትግል ያሸንፋል። ህልውናችን በተባበረ ክንዳችን። አርበኛ ዋርካው ምሬ ወዳጆ። በመጨረሻ ከዚህ ድል ጋር ተያይዞ እንደተለመደው አርበኛ ዮሐንስ ንጉሱ ሙጬ የሚከተለውን ማብራሪያ ሰጥቷል። አድምጠነው እንመለስ።
አስደሳች ድል ነው በኃይል ስም ያስመዘገበው። ይህን በማስመልከት ለመግቢያ ያህል የሚከተሉትን አጭር የግጥም ስንኞች በማስቀደም የዕለቱን የአፋብኃ የግንባር ተጋድሎ ድል መረጃዎች አስከትላለሁ። እንደ አቦ ሸማኔ፣ እንደ ዝናር ካራ፣ እንደ ዞብልዳዮ፣ እንደ መንደፈራ፣ ከግድብ ከግብግቡ ገምዬ የምሰራ፣ የነሞላ ሰጤ የነ ዳኒ ወንድም ታሪክ የምሰራ፣ ወገን ቤተ አማራ፣ ወገን የራያ ልጅ ረብሶ ደንጎራ፣ የነካኩኝ ጊዜ የሰማዩን እንጂ የምድሩም አልፈራ፣ እርጎ ፍትፍት ጥርሴን ፈገግታዬን አይተው ሞኝ ነው ለሚሉ፣ በጨሌ ቀርቶ እርሻውን ጠሉ፣ እጀ መረሬ ነው በግልብጥ ነው ምሽር፣ ይህ ነው አመሉ፣ ይኸው ነው አመሉ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በተመሳሳይ ሰዓት በጀመረው የታቀደ ማጥቃት እጅግ አመርቂ ድሎች እየተመዘገቡ ውጊያው ቀጥሏል። በቀጠለው ተጋድሎ በዛሬው ዕለት በርካታ የነፍስ ወከፍ መሳሪያዎች ዲሽቃ፣ ሞርተር 82 እንዲሁም ሞርተር 120 እንዲሁም ዙ 23 አየር መቃወሚያ እስከ ተሽከርካሪ ኦራል ወታደራዊ ተሽከርካሪው የተማረከበት ግንባር የምስራቅ አማራ የምኒልክ እዝ ግንባር ነው። በዚህ አውደ ውጊያ የሚከተሉት ዝርዝር ተግባራት የተፈጸሙበት ሁነት ነው። የዛሬ ነሐሴ 3 2017 ዓ.ም. የተመዘገበው። በዚሁም የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን በመቆጣጠር ዙ 23፣ ሞርተር 82 እና ሞርተር 120 እንዲሁም ዲሽቃ፣ በርካታ ክላሽ በመማረክ፣ በነገራችሁ ላይ ክላሽ እየተቆጠረ ብቻ ሳይሆን ተጨማሪ ክላሽ እየተማረከ ያለበትን ዘገባ ነው እያደረስን የምንገኘው። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በጀመረው ተጋድሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ዛሬ ነሐሴ 3 2017 ዓ.ም. ራያ ቆቦ ሮቢት ከተማ ስላሴ ቤተክርስቲያንና በዙሪያው የመሸገው ጠላት ላይ በፈጸመው ከባድ ማጥቃት ንጋት ዲሽቃ በመማረክ የተጀመረ ሲሆን ተጠናክሮ ቀጥሎ ሁለት ሞርተር እና ዙ 23 እንዲሁም በርካታ ቁጥር ያለው ክላሽ ነው መማረክ የተቻለው። የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ከአንድ ዓመት በላይ ራያ ቆቦ ሮቢት ስላሴ ቤተክርስቲያን ምሽግ በማድረግ ዙ 23 እና ሞርተር አጥምዶበት የቆየበት ሲሆን ነሐሴ 3 2017 ዓ.ም. ዲሽቃው፣ ሞርተር እና ዙ 23 በካላኮርማ ክፍለ ጦር ተማርኳል። የሮቢት ስላሴ ቤተክርስቲያን ምሽግ በመደረጉ ምክንያት ከዓመት በላይ አገልግሎት ተቋርጦ መኖሩም ይታወቃል። ካላኮርማ ክፍለ ጦር በተጋድሎ በምርኮ አንድ ዙ 23 ከበርካታ ተተኳሽ ጋር፣ ሁለት ሞርተር 82 እና ሞርተር 120 ከበርካታ ተተኳሽ ቅንቡላ ጋር፣ አንድ ዲሽቃ፣ 26 ክላሽ፣ የዲሽቃ ተተኳሽ ከ1500 በላይ፣ የብሬንና የስናይፐር ከ2500 በላይ፣ የክላሽ ተተኳሽ 3000 እና የእጅ ቦምብ 36 እንዲሁም ከ100 በላይ ወታደራዊ ሻንጣ፣ 35 የወገብና የደረት ትጥቅ እንዲሁም ሌሎች ወታደራዊ ቁሳቁሶችን ተማርከዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቤ በርና ዋጃ መግቢያ አካባቢ ታላቅ ድል በተመሳሳይ በዛሬው ዕለት ተፈጽሟል። ምስራቅ አማራ ቀጠና የአማራ ፋኖ ብሔራዊ ኃይል አካል ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቤ በር ካለው የፋሽስቱ ብልጽግና ሰራዊት ሶስት ምሽግ ሁለቱን በመስበር በርካታውን በመደምሰስ እና በማቁሰል እንደዚሁ በጠላት ላይ ክንዱን አሳርፎ በድል ሲገሰግስ የዋለበት ዕለት ነው።
አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።